ቅዳሜ ቅዳሜ Christ in Prophecy በሚል ትምህርት እየተማርን ያለ ነው። ዛሬም እሱን እንቀጥላለን። በእሱ ስር Servant Songs፣ አራቱ የአገልጋዩ መዝሙሮች በሚል እየተማርን ነው። ይሄ ደግሞ last time እንዳወራነው በኢሳይያስ መጽሐፍ ላይ በተመረኮዘ የምናወራው ክፍል ነው። ወይም ኢሳይያስ መጽሐፍ ላይ የምናገኛቸው አራቱ poetic ወይም ግጥማዊ የአገልጋዩ መዝሙሮች አሉ። የመጀመሪያው ደጋግመን እንዳወራነው ኢሳይያስ ምዕራፍ 42 ከ1 እስከ 4 ያለው ነው። ሁለተኛው ኢሳይያስ ምዕራፍ 49 ከ1 እስከ 6 ያለው ነው። ሶስተኛው ኢሳይያስ ምዕራፍ 50 ከ4 እስከ 9 ያለው ነው። አራተኛው ኢሳይያስ 52 13 እስከ 53 12 ያለ ነው። ስለዚህ የአገልጋዩ መዝሙሮች፣ አራቱ የአገልጋዩ መዝሙሮች ስንል ወይም the servant songs ስንል ብዙ መጽሐፍቶች በዚህ ነገር ላይ ተጽፈዋል። ምክንያቱም ቀጥታ እነዚህ ቃሎች ከመሲሁ አገልግሎት ጋር የተገናኙ ስለሆኑ ነው። ደግሞ ርዕሳችን፣ ዋናው ርዕሳችን ምንድነው? Christ in Prophecy ነው። Christ in Prophecy የሚለው pre-incarnate Christ፣ last time እንዳወራነው ክርስቶስ ከምድር ላይ ከመምጣቱ በፊት ለምንድን ነው ማየት ያስፈለገን? ባለፈው እንዳወራነው በብሉይ ኪዳን ውስጥ ክርስቶስ ኢየሱስ ተገልጧል። ክርስቶስ ኢየሱስ ታይቷል። ክርስቶስ ኢየሱስ በተለያየ መንገድ ተገልጧል። እንግዲህ ለምንድን ነው ማየት ያስፈለገን? በክርስቶስ ኢየሱስ ከወንጌሉ በፊት በነበሩት በቀደሙት ኪዳናት ውስጥ ያለውን ክርስቶስ ማየት ለምን አስፈለገን ስንል፣ በመጀመሪያ ደረጃ በአዲስ ኪዳን ብርሃን ውስጥ ቀጥታ የማናገኘውን ነገር በ Old Testament ብቻ ስላየነው፣ በብሉይ ኪዳን ብቻ ስላየነው ይሄ ክርስቶስ ነው ብለን መውሰድ አንችልም። ወይም ደግሞ እርግጠኛና የተረጋገጠ ነገር እንኳን ቢሆን በድፍረት መናገር አንችልም። በቀጥታ የአዲስ ኪዳን ብርሃን ማግኘት አለብን። ለምሳሌ ዮሴፍን ስንመለከት የክርስቶስ አይነት ሕይወት አለው። ከወንድሞቹ መካከል የበታች ነበረ። ከዛ በኋላ ወደ ግብፅ ሄደ። ከዛ በኋላ ደግሞ ወንድሞቹ ምን አደረገ? በወንድሞቹ ተገፋ፣ በወንድሞቹ ተሸጠ፣ ኃጢአትን እምቢ አለ። ከዛ በኋላ ደግሞ ወንድሞቹ መገበ። ከክርስቶስ ጋር የሚገናኝ ነገር አለው። ነገር ግን በአዲስ ኪዳን ውስጥ ዮሴፍ ኢየሱስ ነው የሚል ስለማናገኝ የዮሴፍን ታሪክ ከክርስቶስ ጋር አምጥተን ማናገር አንችልም። ስለዚህ Christ in Prophecy ስንል ምንም እንኳን በብሉይ ኪዳን ውስጥ ያሉ ቃሎችን ብናይም የአዲስ ኪዳን ቀጥታ ብርሃንን ማግኘት አለብን። ሁለተኛው allegorized ማድረግ አንችልም ወይም መተርጎም አንችልም። ለምሳሌ ጳውሎስ ምን አለ? የሚያበራየውን በሬ አፉን አትሰረው ይላል። እግዚአብሔር ስለ በሬ አይደለም የሚናገረው አለ። እንደዛ ብለን መተርጎም ለምሳሌ እንዲሁም ደግሞ አጋር ገላትያ ምዕራፍ 4 ላይ አብርሃም ሁለት ልጆች ነበሩት፣ ይስሐቅና እስማኤል የሚባሉ። እስማኤል ማለት ይሄ ነው፣ ይስሐቅ ማለት ይሄ ነው ብሎ ፈታ። እኛ ግን የዛ አይነት ስልጣን የለም። የመጽሐፍ ቅዱስ ጸሐፊዎች ስላልሆንን እንደዛ የመፍታት፣ allegorized የማድረግ ወይም meaning ኡን የመስጠት ኃላፊነት ስልጣንም authority ም የለንም። እኛ የተገለጠውን ቃል ነው የምንሰብከው። ክብር ለኢየሱስ ይሁን። ነገር ግን አንዳንድ ነገሮች በአዲስ ኪዳን ቀጥታ ብርሃንን ያገኙና ከክርስቶስ ጋር የተገናኙ፣ ለምሳሌ ኢሳይያስ ምዕራፍ 9ን ስትመለከቱ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች የሚል ቃሎች አሉ። እንደነዚህ አይነት ቃሎች ወይም ኢሳይያስ 53ን ስንመለከት ከሰማነውን ማን አመነ? የእግዚአብሔር ክንድ ለማን ተገልጧል? ከደረቅ መሬት እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ደምግባት የለውም። የተናቀ የሕመም ሰው ደዌን የሚያውቅ ነው፣ እኛም አላከበርነውም፣ ደዌያችንን ተቀበለ፣ ሕመማችንን ተሸክሟል እያለ ይቀጥላል ማለት ነው። ይሄ ቀጥታ ክርስቶስን የሚያመለክት ነው። መዝሙር 22ን ስትመለከቱ የበሬዎችና የምኖች ጉባኤ ያዘኝ ይላል። እጆቼና እግሮቼን ቸነከሩ፣ እንጀራውን የበላ በእኔ ላይ ተረከዙን አነሳ እያለ፣ በእጀ ጠባብ ዕጣ ተጣጣሉ እያለ ቀጥታ ከመሲሁ ጋር የሚገናኝ ነገር አለ ማለት ነው። ስለዚህ Christ in Prophecy ስንል ዝም ብለን ሳሩንም ተራራውንም ቅጠሉንም በጉንም ክርስቶስ ነው፣ ይሄ አብርሃም ነው፣ ይሄ ምናምን ማለት አንችልም። የራሱ የመጽሐፍ ቅዱስ አፈታት አለው ብያችኋለሁ። እሱን ደግሞ በ Bible school ወደፊት እናስተምራለን። ነገር ግን አሁን የምናየው ባለፈው የእግዚአብሔር ቁጥቋጥ ስንል እንዲሁም ደግሞ የ the servant songs ብለን ስንመለከት፣ የተለያዩ ታሪኮችን ስንመለከት ቀጥታ በክርስቶስ ኢየሱስ የምናያቸውና በአዲስ ኪዳን ብርሃን ውስጥ የምንመለከታቸውን ብቻ ነው ማለት ነው። ለምን አስፈለገ የሚል በጣም መሰረታዊ ነገር ልንገራችሁ። አንደኛ ክርስቶስ Christ in Prophecy ወይም pre-incarnate የሆነውን Christ ማየት ለምን አስፈለገ ስንል የመጀመሪያው ሀሳቡ ምንድን ነው? ክርስቶስ ልጅነቱ eternal እንደሆነ፣ ዘላለማዊ እንደሆነ እንጂ ልጅነቱ ከማርያም ሲወለድ እንዳልሆነ ለማየት ያስችለናል። ምክንያቱም በ Old Testament ውስጥ እንዲሁም በፍጥረት ስርዓት ውስጥ ክርስቶስ ተገልጦ እናየዋለን። ስለዚህ የክርስቶስ ልጅነት በምድር ላይ የመጣ እኛና እኔና እናንተ የእግዚአብሔር ልጅ ስንሆን ጅማሬ አለን። የክርስቶስ ልጅነት ግን ጅማሬ የለውም። የዘላለም ምንድን ነው? ልጅ ነው። ክብር ለኢየሱስ ይሁን። Eternal son ነው እና መጽሐፍ ቅዱስ ምንድን ነው የሚለው? ለምሳሌ በዚህ ዓለም ላይ አንድ ሰው አባት ለመሆን ምን ያስፈልገዋል? ልጅ መውለድ ያስፈልገዋል። አባትነትን የሚያገኘው ልጅን ከወለደበት ጊዜ ጀምሮ ነው። እግዚአብሔር ደግሞ ክርስቶስን የወለደበት ጊዜ የለም፣ አይታወቅም። ከዘላለም በፊት የዘላለም ልጅ ነበረ። ስለዚህ የዘላለም አባት የተባለው ለምንድን ነው? ክርስቶስ የዘላለም ልጅ ስለሆነ ነው። ክብር ለኢየሱስ ይሁን። ስለዚህ የዚህ ዓለም አስተማሪዎች፣ የዚህ ዓለም የሃይማኖት መሪዎች ጅማሬ አላቸው። ብዙ ልክ ሰዎች መሐመድን፣ ቡድሃን እንዲሁም ደግሞ የጆሴፍ ስሚዝን የተለያዩ religion የጀመሩ ሰዎችን ከክርስቶስ ጋር ያነጻጽራሉ። ነገር ግን ክርስቶስ religion ጀማሪ ሳይሆን የዘላለም ልጅ ነው። ክብር ለኢየሱስ ይሁን። ስለዚህ በ Old Testament ውስጥ የተነገረለት፣ የተባለለት፣ የተገለጠበት ስላለ ለምንድን ነው prophetically ወይም በ Old Testament የነበረውን ወይም pre-incarnate የሆነውን Christ ን በመጽሐፍ ቅዱስ ማየት ያለብን? ዘላለማዊ ልጅ እንደሆነ ማየት ስላለብን ነው። ኢየሱስ ጌታ ነው። ሁለተኛው ነጥብ ደግሞ እግዚአብሔር በክርስቶስ ኢየሱስ የሚሰጠው ተስፋ፣ በክርስቶስ የሚሰጠው ተስፋ ሲናገር የነበረው ስለ አንድ ዘር ነው። ለአብርሃም እንደተባለ ለዘሮችህ አይልም። ገላትያ 3:16 ላይ ለአንድ እንደሚናገር ግን ለምን ይላል ይላል? ለዘርህ ይላል ይላል። ስለዚህ ከ Old Testament ጀምሮ መሲህ ይነሳል፣ ልጅ ይመጣል፣ ካህን ይነሳል፣ መስፍን ይነሳል፣ አዳኝ ይመጣል ሲል ስለ አንድ person ነው የሚናገረው። ስለ አንድ person ነው የሚናገረው። ስለዚህ ክርስቶስ ወደዚህ ዓለም ሲመጣ በእግዚአብሔር ሲለው የነበረው፣ እግዚአብሔር ሲናገረው የነበረው፣ እግዚአብሔር አመጣዋለሁ ሲል የነበረው ብዙ መሲሆች ሳይሆኑ፣ ብዙ አዳኞች ሳይሆኑ እርሱ ከዘላለም የተነገረለት ወደዚህ ዓለም አመጣጡ ምንድን ነው? ትንቢታዊ እንደሆነ ያመለክታል። ስለዚህ እነዛን ትንቢቶች ግን የምናገኘው የት ውስጥ ነው? Old Testament ውስጥ ነው ማለት ነው። ስለዚህ pre-incarnate የሆነውን ክርስቶስን ስንመለከት የመጣው ክርስቶስ በአጋጣሚ አይደለም። እንዲያው ዝም ብሎ ድንግል ጸንሳ መንፈስ ገብቶባት ሳይሆን በትንቢት እንደመጣ፣ በእግዚአብሔር ቀጠሮ እንደመጣ፣ በእግዚአብሔር አሰራር እንደመጣ ያሳየናል። ክብር ለኢየሱስ ይሁን። ምክንያቱም ገላትያ ምዕራፍ 4 ቁጥር 1 ዘመኑ በደረሰ ጊዜ ይላል። እስቲ ሁሉም ሰው ዘመኑ በደረሰ ጊዜ ይበል። የትኛው ዘመን ካላችሁ ከዘፍጥረት 3:15 ጀምሮ እግዚአብሔር ሲቆጥር የነበረው፣ እንዲሁም ዳንኤል ምዕራፍ 9 በቀጠረው 70 ሱባኤ፣ በተለያዩ ጊዜያቶች በቀጠረው ሰዓት እግዚአብሔር ክርስቶስ ወደዚህ ዓለም ክስተት አይደለም። መሐመድ ክስተት ነው። በመካከለኛው ምስራቅ የተነሳ ሰው ነው። ጆሴፍ ስሚዝ ክስተት ነው። ቡድሃ ክስተት ነው። እነዚህ ሁሉ የተከሰቱ ሰዎች ናቸው። ከሰው በአመለካከት፣ በህይወት፣ በቅድስናቸው ላቅ ብለው የተከሰቱ ክስተቶች ናቸው። ክርስቶስ ግን ክስተት አይደለም። ክብር ለኢየሱስ ይሁን። የትንቢት ውጤት ነው። ኢየሱስ ጌታ ነው። ስለዚህ ክርስቶስን ማየት ያለብን ለምን ነው? በዛ ክርስቶስ እንደ ማንኛውም ክስተት በአንድ ጊዜ የተነሳ መስፍን፣ አዳኝ እንደዚህ ብድግ ያለ ሳይሆን ክርስቶስ የዘላለም ትንቢት ያለው እንደሆነ ለማመልከት ነው። ሶስተኛው ሐሳቡ እግዚአብሔር የተናገራቸው ኑዛዜዎች አሉ። መሲሁ ሲመጣ ያመጣዋል ያለው፣ ያደርገዋል ያለው፣ ያጸናዋል ያለው፣ ይገልጠዋል ያለው የተለያዩ ድንቅ በረከቶች አሉ። ክርስቶስ እስኪመጣ ድረስ ወይ እኛ ወደ ክርስቶስ ስንሄድ ድረስ ብናጠና ብናጠና የማይደረስበት ብዙ blessing ኦች አሉ። ክብር ለኢየሱስ ይሁን። እኛ በጣም ትንሿን ነው experience እያደረግን ያለ ነው። ክርስቶስ ከሰራው ስራ ውስጥ ቢያንስ በጣም ትንሿን፣ በጣም ትንሿን experience እያደረግን ያለ ነው። እግዚአብሔር በጣም ትልቅ ስራ ነው በክርስቶስ የሰራው። ኢየሱስ ጌታ ነው። ምክንያቱም ከዘፍጥረት ጀምሮ እግዚአብሔር የደገሰው ድግስ፣ ያሰበው ሐሳብ፣ ያቀደው እቅድ፣ ያሰበው አጀንዳ ሲቀምር፣ ሲደምር፣ ሲቀንስ የነበረውን ነገር መጨረሻ calculation ኑ፣ መጨረሻ ውጤቱ end result ሆኖ የመጣ ማን ነው? ክርስቶስ ነው። ኢየሱስ ጌታ ነው። ነገር ግን ህይወታችን ክርስቶስ በገባን መጠን፣ በሰራልን መጠን ነው አሁን ያለ ነው። ሰላማችን፣ ጽድቃችን፣ ፈውሳችን ምን ተሰራ በሚለው understand ባደረግነው መጠን ነው አያችሁ እየኖርን ያለ ነው። ነገር ግን ከዛ ያለፈ፣ ከዛ የጠለቀ ነገር ነው እግዚአብሔር የሰራው። ኢየሱስ ጌታ ነው። የህይወት ጉልበታችን ያለው እንግዲህ በእሱ ውስጥ ስለሆነ እንግዲህ እግዚአብሔር ደግሞ አመጣዋለሁ ያለው አዳኝ አንዱ ሕዝቅኤል ሲናገር የስጋ ልብ ያወጣና፣ sorry፣ የድንጋዩ ልብ ያወጣና የስጋ ልብ ይደረግላቸዋል፣ ንጹህ ዘይት፣ ንጹህ ውሃ ይረጭባቸዋል ይለናል። አያችሁ ከዘፍጥረት ጀምሮ ማለት ነው። ኢሳይያስ ደግሞ ምን ይላል? የዘላለም ቃል ኪዳንን ያደርግልናል። ኤርሚያስ ምን ይላል? በዘላለም ፍቅራችሁ ይወዳችኋል። አሞጽ ምን ይላል? ሰንበትን ያደርጋል። እነዚህ ሁሉ የተለያዩ ስለ ክርስቶስ የተነገሩ ሐሳቦች ዝርዝር ሁኔታው ያለው የት ነው? Sorry፣ በስጋ ከመገለጡ በፊት ማለት ነው። በዚህ ዓለም ከመምጣቱ በፊት prophetically የተቀመጠ ነገር አለ። መሲሁ ሲመጣ ዝርዝር ሐሳቡ፣ ዋናው አጀንዳው፣ ዋናው ድፍድፍ ሐሳቡ ያለው የት ነው ማለት ነው? በመጀመሪያው pre-incarnate በተባለው ክርስቶስ ውስጥ የተነገረ ነው። ስለዚህ እዛ ውስጥ ምንድን ነው እንግዲህ ለምንድን ነው ማየት ያስፈለገን? እግዚአብሔር ይሆናል ያለው ነገር፣ እግዚአብሔር የተናዘዘልን ነገር ሁሉ ያለው እዛ ውስጥ ስለሆነ ነው። ክብር ለኢየሱስ ይሁን።
ስለዚህ ንስሐ ባለፈው እንዳወራነው ገላትያ፣ sorry፣ ዕብራውያን 9:15 ላይ ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነው ይላል። እንግዲህ ኑዛዜው የት ነው ካላችሁ እዛ prophetic የሆነ ወይም ትንቢታዊ የሆነው መጽሐፍ ውስጥ ነው ማለት ነው። ኑዛዜ ያለው በቃ ልክ እንደ ነዳጅ ዘይት ድፍድፍ ነው ያለው። ነዳጅ ዘይት ሲገዛ በድፍድፍ ምን ይደረጋል? ይገዛል አይደል እንዴ? ከዛ በኋላ refinery የሚባል ነገር አለ። Refine ይደረጋል። ከዛ super ቤንዚን ይወጣል። ከዛ ቤንዚን ይወጣል። ከዛ ጋዝ፣ ከዛ ሬንጅ ይወጣል። እየተባለ ይወጣል ማለት ነው። ልክ እንደዛ የ Old Testament ትንቢቶች ዋና የሆኑ ድፍድፉ ነው በጠቅላላ። ክብር ለኢየሱስ ይሁን። Refine እያደረግነው ነው እንግዲህ ከዛ ውስጥ የተለያዩ ነገሮችን የምናወጣው ማለት ነው። ስለዚህ ያ እንደ ኑዛዜ ነው። አያችሁ፣ እንደ ኑዛዜ ነው። ልክ እግዚአብሔር የተናገረው መሲሁ ሲመጣ የዘላለምን ጽድቅ ያመጣል፣ ብርሃንን ያበራል፣ ሰላምን ይሰጣል፣ ረፍትን ያደርጋል፣ ሰንበትን ያውጃል። ብዙ ነገሮች ተነግረዋል። ያን ነገር የምናገኘው እዛ ውስጥ ነው፣ ትንቢት ውስጥ ነው ማለት ነው። አያችሁ፣ ባለፈው እንዳወራነው አንድ ልጅ አባቱ ከሞተ በኋላ አባቱ የተናዘዘለትን ኑዛዜ ይዞ ይዞራል። ጫፍ ላይ በቃ ወርሶ እየበላ እየጠጣ እያለ ድንገት ኑዛዜውን ሲያነበው ማለት ነው የሆነች ጠርዝ ላይ እዚህ ቦታ ላይ እንደዚህ አይነት ደሴት አለችኝ፣ እቺ ደሴት የኔ ናት ትወርሳለህ ከተባለ ደግሞ ይሄድና ምን ያደርጋል? ደሴቱን ደግሞ claim ያደርጋል አይደል እንዴ? ስለዚህ ይዞታው የሚሆነው መስፋቱ የሚሆነው የኑዛዜው ቃል እንደገባው መጠን ነው። እንደዚሁም ይሄን ማየት ያለብን ለምንድን ነው? ዋናው ሐሳቡ በክርስቶስ የተደረገው ኑዛዜ purpose ኡ እዛው ስላለ ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ከዚህ የተነሳ ነው ማየት ያለብን ማለት ነው። ስለዚህ ወደ ዋናው ርዕሳችን ስንመለስ የአገልጋዩ መዝሙሮች ወይም servant songs ስንል አራቱን የአገልጋዮች መዝሙሮች ተመልክተናል። የመጀመሪያው እንግዲህ የተመለከትነው መዝሙር 42 ከ1 እስከ 9 ነው ያለው። አነብላችሁና ከዛ ወደ ዛሬው ሀሳብ ቶሎ ብዬ እሄዳለሁ። Just ቃሉን አነበዋለሁ። መዝሙር ምዕራፍ 42 የመጀመሪያው መዝሙራችን ማለት ነው። ከ1 ጀምሮ አነባለሁኝ። እንዲህ ይላል። እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አሳድሬአለሁ። እርሱም ለአሕዛብ ፍርድን ያወጣል፣ አይጮህም፣ ቃሉንም አያሰማም፣ ድምፁ በሜዳ አይሰማም። የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስንም የጧፍ ክር አያጠፋም። በእውነት ፍርድን ያወጣል፣ በምድርም ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም። አሕዛብ በስሙ ይታመናሉ። ክብር ለኢየሱስ ይሁን። ሁለተኛው ባለፈው ያየነው ማለት ነው የአገልጋዩ መዝሙሮች ኢሳይያስ ምዕራፍ 49 ላይ ነው የሚገኘው። ከ1 ጀምሮ አነብላችኋለሁ። ደሴቶች ሆይ ስሙኝ፣ እናንተም በሩቅ ያላችሁ አሕዛብ አድምጡ። እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴም ሆድ ጀምሮ ስሜን አንስቷል። አፌን እንደተሳለ ሰይፍ አድርጓል፣ በእጁ ጥላ ሰውሮኛል፣ እንደተሳለ ፍጹም አድርጎኛል፣ በሰገባ ውስጥ ሸሽጎኛል። እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከብራለሁ አለኝ። እኔ ግን በከንቱ ደከምኩ፣ ምንም ጥቅም ለሌለው ለከንቱ ጉልበቴን ፈጀሁ። ፍርዴ ግን ከእግዚአብሔር ዘንድ ዋጋዬም ከአምላኬ ዘንድ ነው አልኩኝ። እንግዲህ ሁለተኛው last time ያየነው ይሄ ነው። እነዚህን ነገሮች ጠቅለል አድርገን ስንመለከት ደሴቶች ሆይ ስሙኝ፣ እናንተም በሩቅ ያላችሁ አሕዛብ አድምጡ ሲል እግዚአብሔር በክርስቶስ ኢየሱስ የሚሰራው ስራ አይሁድን ብቻ ያማከለ ሳይሆን Gentiles ኦችንም ደሴቶችንም ካለው መልክዓ ምድራዊ ውጪ ያሉትንም እንደማሳተፍ especially በቆመው የእግዚአብሔር ሰዓት ውስጥ እኛን እንዳካተተ ደሴቶችም አህዛብም Gentiles ም በዚህ ውስጥ እንደገቡ ተነጋግረናል። እግዚአብሔር ከሆድ ስሜን አንስቷል ሲል ደግሞ ምን ማለት ሆኖ ብለናል? እግዚአብሔር በክርስቶስ ኢየሱስ ከማርያም እንደተወለደ ከማህፀን ስሙን እንዳነሳ በስጋ መገለጡን የሚያሳይ እንደሆነ ተነጋግረናል። ስለዚህ ምን ይላል? ቁጥር 2 ላይ አፌን እንደተሳለ ሰይፍ አድርጓል፣ በእጁ ጥላ ሰውሮኛል፣ እንደተሳለ ፍላጻም አድርጎኛል፣ በሰገባው ሸሽጎኛል። እርሱም እስራኤል ሆይ፣ sorry፣ ቁጥር 1 ላንብብ። በሩቅ ያላችሁ አድምጡ፣ እግዚአብሔር ከማህፀን ጠርቶኛል ከእናቴም ሆድ ጀምሮ ይላል። ይሄ እንግዲህ ምን ማለት ነው? ክርስቶስ ወደዚህ ዓለም በስጋ መገለጡን የሚያሳይ ነው። Christ ሁለተኛው song ኡ ምንድን ነው ብለናል? ክርስቶስ በስጋ መገለጡን ወይም በዚህ ዓለም ላይ መምጣቱን የሚያሳይ ነው። ለምንድን ነው ክርስቶስ ኢየሱስ በስጋ ወደዚህ ዓለም የመጣው ስንል የመጀመሪያውን ተነጋግረናል። አጻፉት፣ last week ተነጋግረናል። እግዚአብሔርን ሊገልጥ እግዚአብሔርን ሊያሳይ ነው ብለናል። ምክንያቱም እግዚአብሔር በተለያየ ጎዳና በዚህ ዓለም ላይ ምን አድርጎ ነበረ? ተገልጦ ነበረ።
እየከለስኩት ነው። አንደኛ በፍጥረት ተገልጧል። ሮሜ 1:20 ላይ ተነጋግረናል። መዝሙር 19 ላይ ተነጋግረናል። ሰማይ ሰማያት የእግዚአብሔርን ስራ ይናገራሉ ይላል። መዝሙር ምዕራፍ 1 ቁጥር 20 ደግሞ ሰማያት በተፈጠሩት ግልጥ ሆኖ ይታያል ብለን ነበረ። ሁለተኛው revelation፣ ህልም፣ መገለጦች ሁሉ እግዚአብሔርን እንደሚያሳዩ፣ ሁሉን እንደሚችል አምላክ ለአብርሃም ለይስሐቅ ተገለጥኩኝ፣ as Almighty God ሆኜ ተገለጥኩኝ፣ ግን ስሜ ያህዌ አልታወቃቸውም ብለን ነበረ። ስለዚህ እግዚአብሔር ለአብርሃም ለይስሐቅ ሁሉን እንደሚችል አምላክ ተገለጠ። በተለያየ መንገድ ይገለጣል። ስለዚህ እግዚአብሔር ሁለተኛው ራሱን ያሳየው በመገለጥ እንደሆነ ተነጋግረናል። ሶስተኛ ሐዋርያ ሥራ 17 14 17 ደግሞ መልካምን ስራ እየሰራ ራሱን ያለ ምስክር አልተውም ይላል። በሚያደርጋቸው ተአምራቶች እግዚአብሔር ተገልጧል ብለናል። አራተኛው ዘዳግም 4:12 መልክን አላየህም ድምፅን ሰማ ስላለ እግዚአብሔር በምን ተገለጠ ማለት ነው? በድምፅ ተገለጠ ብለናል። እንግዲህ አምስተኛው በህሊና ብለናል። ሮሜ ምዕራፍ 2 ላይ ምን ይላል? ራሳቸው ሕግ ባይኖራቸው በህሊናቸው የሚመሰክር አለ ይላል። ሁለተኛው ደግሞ ያው የህሊና ዘመን የምንለው ከንጽህና ዘመን በኋላ የነበረውን ዘመን ስለሆነ በሰው ህሊና ውስጥ እግዚአብሔር አምላክነቱን አምላክ እንዳለ ምን አድርጓል? ተገልጧል ብለናል። ስድስተኛው ይመስለኛል written word በሆነ በተጻፈው scripture ደግሞ ተገልጧል። ነገር ግን በመጨረሻ ግን ዮሐንስ 1:18 ላይ ክርስቶስ ወደዚህ ዓለም ሲመጣ እግዚአብሔርን fully ገልጦታል። ክብር ለኢየሱስ ይሁን። ስለዚህ በስጋ የመጣው ለምንድን ነው? ክርስቶስ እግዚአብሔርን ሙሉ ለሙሉ ምን ለማድረግ? ለማሳየት። በክርስቶስ የተገለጠውን ያህል አልተገለጠም። በክርስቶስ ከተገለጠውም በላይ እግዚአብሔር የለም፣ እርሱና እርሱ ነው። ክብር ለኢየሱስ ይሁን። The exact expression ነው። ዕብራውያን ሮሜ sorry ዕብራውያን ምዕራፍ 1 ቁጥር 3 እና ቆላስያስ ምዕራፍ 2 ቁጥር 15ን ተነጋግረናል። የባህሪው መንጸባረቅ የክብሩ ምሳሌ እንደሆነ፣ ሁለተኛው ተስፋውን ሊፈጽምልን እንደሆነ፣ እግዚአብሔር ሊያድነን ሊታደገን የመጣውን ነገር ሊፈጽም እንደሆነ እግዚአብሔር ነግሮ ተገለጠ ክርስቶስ። ይሄም የሚቀጠቅጥ ዘር ሆኖ ዘፍጥረት 3:15፣ የበረከት ዘር ሆኖ ዘፍጥረት 12፣ የንግስና ዘር ሆኖ ሁለተኛ ሳሙኤል ምዕራፍ 7 አድናችኋለሁ ታደጋችኋለሁ ብሎ ብዙ ተስፋዎችን ሰጥቶን ነበረ። ክርስቶስ መጥቶ fulfilled አድርጎታል። ክርስቶስ ተስፋውን ለመሙላት በስጋ ተገለጠ። ክብር ለኢየሱስ ይሁን። ሶስተኛው ለምንድን ነው ክርስቶስ ወደዚህ ዓለም የመጣው ብዬ ሕግን ለመፈጸም ነው ብለናል። ሕግን ለመፈጸም ነው ብለናል። ማቴዎስ 3:17ን ተነጋግረናል። ሮሜ 10:4 ክርስቶስ የሕግ ፍጻሜ ሆነ፣ end result ሆነ። ሕግን ያልፈጸመ አዳም ነበር። ሁለተኛው ሰው ግን ሁለተኛው አዳም መጥቶ ሕግን ፈጽሞ እኛን ያለ ሕግ አጸደቀን። ክብር ለኢየሱስ ይሁን። አራተኛው ለኃጢአት ዋጋ ሊከፍል ወይም ransom ራሱን አሳልፎ ሊሰጥ ነው ብለናል። ይሄም ማቴዎስ 20:28 ላይ ክርስቶስ ሊያገለግሉት ሳይሆን ራሱን ransom አድርጎ ዋጋ አድርጎ ሊሰጥ ነው ብለናል። ሁለተኛ ሳሙኤል sorry ቆሮንቶስ 5:17 ላይ ኃጢአት ያላወቀውን ስለኛ ምን አደረገው? ኃጢአት አደረገው። ስለዚህ ለኃጢአት ሊሞት ነው የመጣው ብለናል። ስድስተኛ ነው። አንደኛ እግዚአብሔርን ሊገልጥ ነው። ሁለተኛ ተስፋውን ቃል ሊሞላ ነው። ሶስተኛ ሕግን ሊፈጽም ነው። አራተኛ ለኃጢአት ሊሞት ነው። አምስተኛ አዲስ ኪዳንን ሊያጸና ነው። ክብር ለኢየሱስ ይሁን። ምክንያቱም እያንዳንዱ ኪዳን ሰው ያስፈልገዋል። የአዳም ኪዳን አዳም አለው፣ የኖህ ኪዳን ኖህ አለው፣ የሙሴ ኪዳን ሙሴ አለው፣ የዳዊት ኪዳን ኪዳን አለው። የአዲሱ ኪዳን ደግሞ ዕብራውያን 7:22 ለሚሻል ኪዳን ዋስ ሆነ ይላል። ክብር ለኢየሱስ ይሁን። ስለዚህ ክርስቶስ አዲስ ኪዳንን ሊመሰርት መጣ። ማቴዎስ 26:26 ላይ በደሜ የሚሆን አዲስ ኪዳን ነው አለ። ስድስተኛው የዲያብሎስን ስራ ሊያፈርስ ነው። ክብር ለኢየሱስ ይሁን። አንደኛ ዮሐንስ 3:18 የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ብለናል። ስለዚህ ከቀራንዮ እስከ ጎልጎታ ድረስ የዲያብሎስን ስራ አፍርሷል። በዚህም ዓለም አገልግሎቱ የዲያብሎስን ስራ አፍርሷል። ክብር ለኢየሱስ ይሁን። ሰባተኛው high priest ሊሆንልን፣ በነገር ሁሉ እንደኛ ሊፈተንልን ዕብራውያን 4:14 ተነጋግረናል። ሊቀ ካህናችን ሊሆን፣ በነገር ሁሉ ሊፈተን፣ በነገር ሁሉ የተፈተነ ሊሆን ክርስቶስ በስጋ ተገለጠ። ክብር ለኢየሱስ ይሁን። በስጋ ባይገለጥ ኖሮ ግን ይሄ ሊቀ ክህንነቱ ለእኛ አይጠቅመንም። ስለተገለጠ ግን በድካማችን ይራራልናል። ኢየሱስ ጌታ ነው። ስምንተኛ ምን ብለን ነበረ? የዓለም ብርሃን ሊሆን አንደኛዋን sorry ዮሐንስ ወንጌል 1 ላይ፣ ዮሐንስ ወንጌል ምዕራፍ 1 ላይ ብርሃንን በጨለማ አበራ፣ ጨለማ understand አላደረገውም፣ አልገባውም። ለገባው ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ክብር ለኢየሱስ ይሁን። ክርስቶስ የዓለም ብርሃን ሆነ። ምን ማለት ነው? ሰው ሁሉ በኃጢአት፣ ሰው ሁሉ በሽንፈት፣ ሰው ሁሉ በድካም ይኖር ነበረ። ክርስቶስ መጣና ምን አደረገ? ብርሃን ሆኖ ታየ። ክብር ለኢየሱስ ይሁን።
እኔን ያየ ልክ እንደኔ በዚህ ዓለም ላይ ይኖራል ብሎ በጨለማ የሄደ ሕዝብ ያየው ብርሃን ምንድን ነው? ክርስቶስ ነው። ኢየሱስ ጌታ ነው። እንግዲህ ዘጠነኛው ምንድን ነው? የሰውን ፍጻሜ ሊቀይር ብለናል። ወይም የራሱን ዓለም ሊያካፍለን፣ ከአዳም የተነሳ የእሳት ባህር የነበረውን የራሱን ዓለም ሊያካፍለን፣ destiny ያችንን የዘላለም መንግስት ሊያደርገው ክርስቶስ መጣ። ክብር ለኢየሱስ ይሁን። ሮሜ 6 ላይ ስለኛ ቀዳሚ ሆኖ ገባ። ወደ እግዚአብሔር ዓለም። ነገ ደግሞ በገሃድ ሲገለጥ አብረነው ምን እናደርጋለን? እነግሳለን። የመጨረሻውና 10ኛው በህይወት ሊያነግሰን ክርስቶስ መጣ። ክብር ለኢየሱስ ይሁን። በማን ተሸነፍን? በሰው። በማን ተሸነፍን? በአዳም። ሮሜ 5:17 በአዳም ምክንያት ሞት በኃጢአት እንደነገሰ፣ በኃጢአት በአዳም ምክንያት እንደነገሰ የጽድቅን ብዛትና የጸጋን ስጦታ ብዛት የሚቀበሉ በህይወት ምን ያደርጋሉ? ይነግሳሉ ይላል። ስለዚህ ሞት ነግሶብን ነበር፣ ጨለማ ነግሶብን ነበር፣ ኃጢአት ነግሶ፣ መርገም ነግሶብን ነበር። ክርስቶስ በስጋ መጥቶ በህይወት አነገሰን። ኢየሱስ ጌታ ነው። ስለዚህ እነዚህ 10 reason ኦች፣ መዓት reason ኦች አሉ። ወደፊት ወደ paper ቀይረውና ሰጣችኋለሁኝ። እኔ ግን 10ሩ ጨምቄ፣ ብዙ ነገር ነው ክርስቶስ በስጋ የመጣበት። ይሄ ብቻ ነው ማለት አይደለም፣ ዶግማ አይደለም፣ doctrine አይደለም። ነገር ግን ጠቅለል አድርጌ ሰርቼው ነው 10 reason የተባለው። በውስጡ ብዙ ነገሮች አሉ ማለት ነው። ስለዚህ እናንተ 20ም 30ም ልታገኙ ትችላላችሁ። ከትምህርታችን አኳያ ስለተሰራ ነው። ስለዚህ ክብር ለኢየሱስ ይሁን። ክርስቶስ ወደዚህ ዓለም ከማህፀን ስሜን አንስቷል ስላለ፣ በእናቴ ሆድ ጀምሮ ስላለ ይሄ በህይወት ውስጥ የተፈጠረ ነገር እንደሆነ ተነጋግረናል። ቀጥሎ ምን ይላል? ቁጥር 2፣ በአፌም እንደተሳለ ሰይፍ አድርጓል፣ በእጁ ጥላ ሰውሮኛል። እንግዲህ አፉ እንደተሳለ ሰይፍ ነበረ። ራእይ ምዕራፍ 1 ቁጥር 6፣ ራእይ 19 ቁጥር 18 ቃሉ በአፍ ውስጥ ሰይፍ ሆኖ እንዳለ ተነጋግረናል። ክብር ለኢየሱስ ይሁን። በእጁ ጥላ ደግሞ ሰውሮኛል ሲል ከተወለደበት ጊዜ ጀምሮ ከሄሮድስ ሰይፍ የታደገው አምላክ እስከ መጨረሻ ድረስ እንደከለለው እንደጠበቀው ተነጋግረናል። ክብር ለኢየሱስ ይሁን። ቀጥሎ ቁጥር 4፣ በከንቱ ደከምኩ፣ ምንም ጥቅም ለሌለው ለከንቱ ጉልበቴን ፈጀው ይላል። ይሄ ማለት ምን ማለት ነው? ነገር ግን ፍርዴ ከእግዚአብሔር ነበር ይላል። ክርስቶስ ደከመ፣ ለአይሁድ ደከመ። እንደ ዶሮ ጫጩቶቿን እንደምትሰበስብ ሊከባቸው ፈለገ። ነገር ግን ማንም understand አላደረገውም፣ ማንም አልተረዳውም። በከንቱ ነው የደከመው። ነገር ግን ፍርዱን ያደረገለት እግዚአብሔር ደግሞ መጨረሻ ላይ ልጆችን ለእሱ ሰጠው። ክብር ለኢየሱስ ይሁን። ስለዚህ ፍርዱ ከእርሱ እንደነበረ፣ ወገኖቹ እንደናቁት፣ ወገኖቹ እንዳልተቀበሉት፣ ፍርዴ ግን አለ። አያችሁ፣ አንተ ባሪያዬ ነህ፣ በአንተ ከብራለሁ አለኝ። እኔም በከንቱ ደከምኩ፣ ምንም ጥቅም ለሌለው ለከንቱ ጉልበቴን ፈጀው። ፍርዴ ግን ከእግዚአብሔር ዋጋዬም ከአምላኬ ዘንድ ነው አልኩ። ክብር ለኢየሱስ ይሁን። ስለዚህ በትንሣኤ ግን ክርስቶስ ዋጋውን አግኝቷል። ክብር ለኢየሱስ ይሁን። ደክሞ አልቀረም። ብዙ ልጆችን ምን አድርጓል? አግኝቷል። ኢየሱስ ጌታ ነው። ስለዚህ ሶስተኛው servanthood የሚባለው፣ sorry፣ ሶስተኛው the song of የአገልጋዩ መዝሙሮች የሚባለው ከዚህ ጋር የተገናኘ ነው ማለት ነው። ከዚህ ጋር የተገናኘ ነው ማለት ነው። Sorry፣ ሁለተኛው ማለት ነው። ሁለተኛው የአገልጋዩ መዝሙሮች እነዚህን ያማከለ ነው። እንግዲህ ትንሽ ሶስተኛው የአገልጋዩ መዝሙሮች እንመለከትና ዛሬ በዛ ላይ እንጸልያለን። በጣም wonderful የሆነ ሀሳብ ነው። ዋናው ርዕሳችን እንግዲህ Christ in Prophecy ነው ብለናል። The Servant Songs የአገልጋዩ መዝሙሮች ሶስተኛውን ነው አሁን የምናየው። እስካሁን ድረስ የተነጋገርነው ወደ 22 ደቂቃ ነው የተናገርኩት። ያለፉትን ሳምንታት ነው የጨመቅኩላችሁ ማለት ነው። ሶስተኛው የአገልጋዩ መዝሙሮች የሚገኘው እዛው ኢሳይያስ ምዕራፍ 50 ከቁጥር 4 ጀምሮ እስከ 9 ነው። አነብላችኋለሁ። የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃቃል። ጌታ እግዚአብሔር ጆሮዬን ከፍቶታል፣ እኔም አመፀኛ አልነበርኩም፣ ወደ ኋላዬም አልተመለስኩም። ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ሰጠው። ፊቴንም ከውርደትና ከክፋት አልመለሱም። ጌታ እግዚአብሔር ይረዳኛል፣ ስለዚህ አልታወክም። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ቁጥር 8፣ እንዳላፍርም አውቃለሁ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የሚያጸድቀኝ ቅርብ ነው፣ ከእኔ ጋር የሚከራከር ማን ነው? በአንድነት እንቁም። የሚከራከረኝ ማን ነው? ወደ እኔ ይቅረብ። እነሆ ጌታ እግዚአብሔር ይረዳኛል፣ ማን ይፈርድብኛል? እነሆ ሁሉ እንደ ልብስ ያረጃሉ፣ ብልም ይበላቸዋል ይላል። እስከ ቁጥር 9 ያለው ማለት ነው። እንግዲህ ሶስተኛው የክርስቶስ ኢየሱስ የአገልጋዩ መዝሙር ማለት ኢሳይያስ 50 ከ4 እስከ 9 ላይ ባለው ነው ማለት ነው። ስለዚህ ሲናገር ምን ይላል? ክርስቶስ ስለ servanthood ኡ ነው ብያችኋለሁ። ምንድነው? ክርስቶስ አገልጋይ ሆኖ ለሚመጣበት፣ ራሱን አሳልፎ ለሚሰጥበት ነገር ሲናገር ምን ይላል? እንግዲህ የመጀመሪያው የእግዚአብሔር ሐሳብ ነበረ። ምንድን ነው የሚለው? እግዚአብሔር ባሪያዬ፣ ደግፌ ያዝኩት፣ ምርጤ ነበር የሚለው። የመጀመሪያ ደግሞ ማን ነበር የተናገረው? ክርስቶስ አይደለ እንዴ? በሰገባው ሸሽጎኛል፣ በአንተ እከበራለሁ አለኝ ይላል። እዚህ ላይ ደግሞ የሚናገረው ማን ነው? ክርስቶስ ኢየሱስ ነው። ቁጥር 4 ጀምሮ የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ እንደ ተማሪዎች፣ sorry፣ ቁጥር 4 የደከመውን በቃል እንዴት እንደምደግፍ በእውቀት አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃቃል ይላል። ክብር ለኢየሱስ ይሁን። እንግዲህ ክርስቶስ ኢየሱስ ወደዚህ ዓለም ሲመጣ የተናገረው ነገር ምንድን ነው? ጌታ እግዚአብሔር የተማረውን ምላስ ሰጥቶኛል ይላል። Skillful የሆነውን፣ ደህንነት የሚያመጣውን፣ ሰላምን የሚያመጣውን፣ የህይወት ዛፍ የሚሰጠውን ምላስ ሰጥቶኛል፣ ንግግር ሰጥቶኛል። ክብር ለኢየሱስ ይሁን። ስለዚህ ክርስቶስ last time ስናወራ ወደዚህ ዓለም ሲመጣ ለሙሴ እግዚአብሔር ምን አለው? ከወንድሞች መካከል እንዳንተ ያለ ነቢይ ምን አደርጋለሁ? አስነሳለሁ አለው። ነገር ግን ለሙሴ እንዳንተ ያለ ነቢይ አስነሳለሁ ካለ በኋላ ሙሴን ሲልከው ምን ሰጥቶ ነው የላከው? በትር ሰጥቶ ነው የላከው። ነገር ግን እንዳንተ ያለ ነቢይ አስነሳለሁ፣ ዘዳግም 18:18 ላይ ማለት ነው። ምን አለው? ቃሌን በአፉ ውስጥ አደርጋለሁ አለው። ስለዚህ ክርስቶስ ምን አለ? የተማሩትን ምላስ ሰጥቶኛል አለ። ክርስቶስ ወደዚህ ዓለም ሲመጣ ከበረት ነው የተወለደው። ከ noble birth የለውም። ከነገስታት ቤተሰብ አልመጣም። አጃቢ የለውም። ወታደር የለውም። አሳ አጥማጅ፣ ቀራጭ፣ ቀናተኛ፣ አምጾ ገጠር ሊዋጋ እንትን ያሉ እንደነ ስምዖን ማለት ነው። አማጺ ማለት ነው። ቀናተኛው ማለት ከአይሁድ ከሮም መንግስት ሊመልስ አሁን ጫካ ገባ እንደሚባለው ማለት ነው። እንደዛ አይነት ሰው ቀናተኛ የነበሩ መረብ ያላቸው ነው የሰበሰበው። እነዚህን ሰብስበው ምን ልታደርግ ነው ክርስቶስ ስትሉ የእግዚአብሔርን መንግስት እዚህ ዓለም ላይ ላጸና ነው ይላል። ክብር ለኢየሱስ ይሁን። ሮማውያን መንግስት አላቸው፣ kingdom አላቸው፣ wealth አላቸው፣ ሀብት አላቸው። ኢየሱስ ሀብት የለውም፣ ምንም ነገር የለውም፣ ድሃ ነው፣ ምንም የለውም። ከድሃ family ነው የመጣው። ራሱ ወደ መቅደስ እንኳን ሲመጡ በግ አይደለም ይዘው የመጡት። ምንድን ነው ይዘው የመጡት? እርግብ ዋኖስ አይደለ እንዴ? ድሃ የነበረ ናዝሬት ማለት የወደቀ ከተማ፣ የወደቀ ከተማ ነው። ከዛ ነው የወጣው። ነገር ግን ክርስቶስ ዓለምን ሊለውጥ ሲያመጣ ምን ይዞ ነው የመጣው? ክርስቶስ ንግስናው ንጉስ ነው። ሄሮድስ ማን ነው ሲጠይቁት ምንድን ነው ያለው? ንጉስ ነህ ወይ ሲሉት አዎ፣ ግን ከዚህ ዓለም አይደለችም ነው ያለው። ክርስቶስ ንጉስ ነበረ፣ king ነበረ። የእግዚአብሔር መንግስት ነው ይዞ የመጣው። ግን ናዝሬት ከተማ በረት ውስጥ ተወልዶ ማደሪያ የለውም፣ ድሃ ነው፣ ምንም የለውም። አጃቢዎቹ አሳ አጥማጆች፣ ያልተማሩ፣ ማያስተውሉ፣ society reject ያደረጋቸው ናቸው። ግን ክርስቶስ ምን አለው? ቃል። ኢየሱስ ጌታ ነው፣ ይናገራል። ክብር ለኢየሱስ ይሁን። የተማሩትን ምላስ ይዞ ነው የመጣው። ስለዚህ ክርስቶስ destiny ውን ሲመለከት የእግዚአብሔር መንግስት በምድር ላይ ተመስርታ ስውር እውነት ሆና እየሰራች አንድ ቀን ደግሞ ገሃድ እውነት ሆና ተሰርታ ብዙዎችን ታድናለች ብሎ መጣ። እስቲ አንድ ጊዜ አሜን በሉ። ምን ተማምኖ መጣ? ማን አጅቦት መጣ? Nothing፣ ምንም ነገር በዙሪያው የለም። እንደሱም አይነት ምንም ሰው የሌለው፣ ምንም አጠገቡ የሚያጅቡት ሁሉ እነዚህን ይዞ የት ሊደርስ ነው የሚያስብል ነው። ነገር ግን ይናገራል። ኢየሱስ ጌታ ነው። የተማሩ ምላሶች ያሉት ኢየሱስ ጌታ ነው። ስለዚህ ማንኛውም የእግዚአብሔርን ዓለም የገለጠው በምንድን ነው? በንግግሩ ነው። የተማሩትን ምላስ ምን አድርጎኛል? ሰጥቶኛል። ስለዚህ ለሙሴ ምን አለው? እንዳንተ ነቢይ አስነሳለሁ፣ ነገር ግን አንተን በትር ይዤ ነው ፈርዖን ጋር የሄድኩት። በትር ዘረጋ፣ እውር ማን ነው? እባብ አደረግ። በትሯ እባብ ዋጠች። በትሩ ውሃውን ወደ ደም ቀየረ። በትሩ ባህር ከፈለ። በትሩ ተአምር አደረገ። ይሄኛው ሲመጣ ግን በትር አይደለም ይዞ የሚመጣው፣ መጎናጸፊያ ይዞ አይደለም የሚመጣው፣ የዘይት ይዞ አይደለም የሚመጣው። ቃሌን በአፉ ውስጥ አደርጋለሁ። ክብር ለኢየሱስ ይሁን። ክርስቶስ በቃሉ አጋንንትን አወጣ። በቃሉ ድውዮችን ፈወሰ። በቃሉ ሁለት ዓሣና አምስት እንጀራ ምን አደረገ? አበዛ። በቃሉ የእግዚአብሔርን መንግስት አስተማረ። ምንም የለውም። ንግስናው፣ ክብሩ፣ ህይወቱ፣ በሰው የሚያስተላልፈው ማዳኑ በቃል ነበር። ኢየሱስ ጌታ ነው። ስለዚህ ምን አለ? የተማሩትን ምላስ እግዚአብሔር ሰጥቶኛል። ኢየሱስ ጌታ ነው። ይሄ ማለት ደግሞ በንግግራቸው ኃይለኛ የሆኑ ጤፍ የሚቆሉ ለማለት አይደለም። Skillful የሆኑ በዚህ ዓለም motivation ንግግር በቃ ይሄን እንጨት ድንጋይ አድርገው የሚያሳምኑ፣ ድንጋዩን ደግሞ የሚያሳምኑ ተናጋሪዎች ለማለት ሳይሆን በውስጡ የተማሩ ምላስ የሚለው እዚሁ ላይ ደግሞ እንዳለ እንመለከት። የተማሩ ምላስ ካለ በኋላ ጆሮዬን ያነቃቃል አለ። አያችሁ፣ ክብር ለኢየሱስ ይሁን። ማለዳም የእግዚአብሔር ነገር ነው በእርሱ የሚያልፈው ማለት ነው። Source ኡ ሲገናኝ ከማን ጋር ነው? ከአብ ጋር ነው። ኢየሱስ ጌታ ነው። ስለዚህ ሊይዙት እንኳን ሄደው ልክ ሂዱና አምጡት ብለው ከፈረዱ በኋላ ወይም ደግሞ ሄደው እንዲያመጧቸው ከላኳቸው በኋላ ዮሐንስ ወንጌል ምዕራፍ 7 ቁጥር 46 ላይ ስታዩ ዝም ብለው ሳይዙት መጡ። ምንድን ነው ሲሏቸው እንደዚህ ሰው ማንም አልተናገርም አሏቸው። ክብር ለኢየሱስ ይሁን። ለምን? የሚናገረው ነገር source አለው፣ ምንጭ አለው። ኢየሱስ ጌታ ነው። እስቲ አንድ ጊዜ ላንብብላችሁ ቁጥር 4 ላይ እዛው ኢሳያስ ምዕራፍ 50 ማለት ነው። የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል። እንደ ተማሪዎችም ትሰማ ዘንድ፣ as a disciple ነው የሚለው፣ እንደ ደቀ መዝሙር ትሰማ ዘንድ ጆሮዬን ያነቃቃል። ስለዚህ ክርስቶስ የሚያወራው ከራሱ አይደለም። ኢየሱስ ጌታ ነው። የሚናገረው ሁሉ ከማን ነው ማለት ነው? ከእግዚአብሔር ነበር። ሁለተኛው ላይ እንመጣለን። ነገር ግን የተማሩ ምላስ ስለነበረው ክርስቶስ ኢየሱስ ስልጣንን የገለጠው፣ ኃይልን የገለጠው፣ መንፈስን የገለጠው፣ ሕይወትን የገለጠው በምንድን ነው? በንግግር ነው። ኢየሱስ ጌታ ነው። ቤተክርስቲያን ተናገሩ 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 ሲባል ሰው ምንድን ነው ይሄ? አንዳንድ ሰው ፉከራ ይመስለዋል። ብዙ ጊዜ እኛ church አሁን እሁድ እሁድ specially ሰው መጥቶ ደስ የማይለው ነገር ምንድን ነው? ተናገሩ ተናገሩ ሲባል ለምን? የቃል ኃይል ሰው አይገባውም። ከክርስቶስ ግን የተካፈልነው ነገር ምንድን ነው? የቃል ኃይል ነው። ክብር ለኢየሱስ ይሁን። ዮሐንስ 17 ሲጸልይ ምንድን ነው ያለው? የሰጠኸኝን ቃል ሰጥቻቸዋለሁ። ክርስቶስ ምንም የለውም። ንጉሥ ነው የምትለው? አዎ ይላል። ዓለምን ታድናለህ? አዎ። አንተ መሲሁ ነህ? አዎ። የእግዚአብሔር ልጅ ነህ? አዎ። ታድናለህ? አዎ። በሞት ላይ በሰይጣን ላይ ስልጣን አለ? አዎ። ስታዩት family ውን ብታዩ፣ የተወለደበትን ብታዩ፣ አጃቢዎችን ብታዩ ምንም የለም። ይሄ ሁሉ ያለው ግን በንግግር ውስጥ ነው። ኢየሱስ ጌታ ነው። ስለዚህ በሚፈልግ ሰዓት ይናገራል። ሃሌሉያ። ምን ማለት ነው? ህይወትን ከውስጥ ያወጣል ማለት ነው። እስቲ አንድ ጊዜ አሜን በለዋ። ነገስታቶች ኃይላቸው በምንድን ነው? በወታደራቸው፣ ባላቸው wealth ላይ፣ ባላቸው ሀብት ላይ፣ በ transition በሚያወጡት በሚያገቡት ላይ ነው። ክርስቶስ ሀብት የለውም፣ ንብረት የለውም፣ ጓደኛ የለውም። ቀራጭ፣ አሳ አጥማጅ፣ ቀናተኛ፣ ያልተማረ ነው የሰበሰበው። ነገር ግን ህይወት ከውስጥ ያወጣል፣ ይናገራል። ኢየሱስ ጌታ ነው። ስለዚህ ቤተ መንግስት፣ ወታደር፣ wealth፣ ሀብት፣ ህዝብ የያዙትን አንድ ተራ ሰው በረት ውስጥ የተወለደ አሳ አጥማጆች ሰብስበው ድብልቅልቃቸውን ያወጣል። ለምን? ይናገራል። ሃሌሉያ። እስቲ አንድ ጊዜ አሜን በለዋ። ስለዚህ disciple ኦቹን ክርስቶስ ከሞተ በኋላ ምንድን ነው ያሏቸው? አትናገሩ። ለምን? ንግግር ዓለምን ይለውጣል። ኢየሱስ ጌታ ነው። ለምን? የፖለቲከኛ ንግግር አይደለም፣ የሰው ንግግር አይደለም፣ የአምላክ ንግግር ነው። የእግዚአብሔር ዓለም የሚገለጥበት ነው። ኢየሱስ ጌታ ነው። ስለዚህ የተማሩትን ምላስ ምን አድርጎኛል ይላል? ሰጥቶኛል ይላል። በኢየሱስም ከክርስቶስ የምንማረው ነገር ምንድን ነው? ንግግር የህይወት መውጫችን ነው። ኢየሱስ ጌታ ነው። አመንኩ፣ ስለዚህ ምን አደረግኩኝ? ተናገርኩ። ህይወትን ከውስጥ የሚያወጣ ሰው ምንም ነገር ሳይኖር ይናገራል። ለምን? ኃይሉ፣ ብርታቱ፣ ጉልበቱ፣ አቅሙ በንግግር ውስጥ ነው። ኢየሱስ ጌታ ነው። አንድ ሰው ንጉሥ ሆነ ሲባል ምን ማለት ነው? ቃሉ መስራት ጀመረ ማለት ነው። አይደለ እንዴ? ኦባማ ተመረጠ ተባለ። ነገ ደግሞ የሆነ ሰው ይመረጥ፣ ቤን ካርሰን ፕሬዚዳንት ይሁን ከተባለ ምን ማለት ነው? ቃሉ ይሰራል ማለት ነው። ንግስና፣ ኃይል፣ ስልጣን፣ authority ምንድን ነው? የምትናገረው ቃል ሲጸና ማለት ነው። ኢየሱስ ጌታ ነው። ስለዚህ ክርስቶስ በዛ አይነት መንፈስ ነው የመጣው። ግን የሚናገረው ነገር ምንድን ነው ማለት ነው? ዝም ብሎ motivation፣ ዝም ብሎ የቃላት መቀነባበር ሳይሆን ጆሮዬን ማለዳ ማለዳ ምን ያደርጋል? ያነቃል። ስለዚህ ከአብ የሚፈስ ነገር ነው። ኢየሱስ ጌታ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምንድን ነው የሚለው? እንደዚሁም ደግሞ ዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ከአባቴ የሰማሁትን የሚል ቃል አለ። ክርስቶስ ሲናገር የነበረው፣ ክርስቶስ ሲያደርግ የነበረው ማንኛውም ነገሮች illusion፣ philosophy ወይም ደግሞ የመሰለውን ነገር ከሁኔታዎች ተነስቶ ሳይሆን ሲናገር የነበረው ምን ሲያደርግ ነው? ከአባቱ የሰማውን ነው። ኢየሱስ ጌታ ነው። ስለዚህ ኢሳይያስ 50 ላይ ስናይ ጆሮዬን ያነቃቃ ይላል። አያችሁ፣ ጌታ እግዚአብሔር ጆሮዬን ከፍቶታል። ጆሮ ያልተከፈተ ሰው ቢናገር የሚነሳበት መነሻ ከሚያየው፣ ከሚሰማው፣ በዙሪያው ካለው ነው። ነገር ግን ወደ አብ ጆሮ የተከፈተ የእሱን ፈቃድ አይደለም የሚገልጠው፣ የእሱን ሀሳብ አይደለም የሚያወራው። ጆሮ ስለተከፈተ ከአባቴ የሰማሁትን። ኢየሱስ ጌታ ነው። ኦ ሃሌሉያ። ስለዚህ እዚህ ዓለም ላይ ሲገልጠው የነበረው የአብን ፈቃድ ነው። ኢየሱስ ጌታ ነው። ስለዚህ ክርስቶስ ወደዚህ ዓለም መጥቶ ሲገልጥ የነበረው፣ ሲሰራ የነበረው፣ ደጋግመን ያወራነው ነገር አለ። በሙሴ እንኳን ኃጢአተኛው ይወገር ተብሏል። ክርስቶስ መጥቶ ግን አትወገር ይላል። በሙሴ ለምጻም ወደ ከተማ ይግባ ይላል። ክርስቶስ መጥቶ ወደ ከተማ ይግባ፣ እንዲያውም ይንጻ ይላል። ኃጢአተኛው ይገደል ይላል፣ እሱ በሕይወት ይኑር ይላል። እግዚአብሔር ብዙ ጊዜ እንደተናገርነው በሙሴ ዘመን ውስጥ እነዚህ ነገሮች በድንጋይ ትወገር ይል የነበረው ሕጉ ነው፣ ከሕጉ አንጻር ነው። አሁንም ደግሞ ክርስቶስ የዋህ ሆኖ፣ እግዚአብሔር ጨካኝ ሆኖ፣ ክርስቶስ እግዚአብሔር ትወገር ያለውን ክርስቶስ እፈታለሁ፣ እግዚአብሔር ከሰፈር ይውጣ ያለውን ለምጻም ኢየሱስ አነጻለሁ ለማለት ሁለት አምላክ እየተጣሉ ሳይሆን እግዚአብሔር ራሱ የዘላለም ሐሳቡ አሁን ለምጻም ይውጣ ካለ በኋላ ሲገባ ውጣ ስለተባለ መውጣቱ የሚያመጣበት rejection መቀበሉን በውስጡ የሚያመጣለትን ድል አስቦ ነው። ክብር ለኢየሱስ ይሁን። አያችሁ፣ ለምሳሌ ገመድ አንገታችሁ ላይ ባድርግና ገመዱ በየሰዓቱ እየተጠቀለለ ቢሄድ፣ አንገታችሁን እያነቀ ቢሄድ ምን ያደርጋል? ከዛ በኋላ ብፈታላችሁ ከሞት እንዳዳንኳችሁ ታውቃላችሁ። ነገር ግን አንገታችሁ ላይ ገመድ ሆኖ እንደ ጌጥ እየተመላለሳችሁ እያለ መጥቼ ነፃ ባወጣችሁ ድሮስ ምን አደረገኝ፣ አንገቴ ላይ ጌጥ ነበረ ነው የምትሉት። ነገር ግን ገመዱ ነገ እየጠበቀ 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 የሚሄድ ቢሆን ከሆነ በኋላ እንደሚገላችሁ ታውቃላችሁ። ትንፋሽ ስታጡ መጥቼ ስገላግላችሁ ይሄን ከሚያህል ሞት አዳነኝ ትላላችሁ። ህጉ እንደዛ ነው ያለው። Already ሰው አንገት ውስጥ ያለውን ገመድ ማጥበብ ጀመረ። Otherwise ሰው አያውቅም። የበደለውን በደል አያውቅም። የሰራውን በደል፣ እግዚአብሔር ምን ያህል እንደተቆጨ፣ ምን ያህል እንደተበደለ አያውቅም። እየጠበበ የሚሄድ ነበረ። ስለዚህ እግዚአብሔር አጠበበውና የትንፋሽ ያህል አረ ገላግለን ስንል መጣ። አያችሁ፣ ይሄ ነገር እንዲህ ነበር የሚገላችኋል። ኢየሱስ ጌታ ነው እንጂ እግዚአብሔር ጨካኝ ሆኖ በድንጋይ ትወገር ብሎ ሰውን ለመኮነን ፈልጎ አይደለም። ስለዚህ ክርስቶስ የመጣው የማን ፈቃድ ለማድረግ ነው? የአብን ፈቃድ። ኢየሱስ ጌታ ነው። ስለዚህ ለምጻሙን ያነጻው ማን ነው? አብ። ዕውሩን ያበራ ማን ነው? አብ። ሴትዮዋ እንዳትወገር ያደረገው ማን ነው? አብ። የዘላለም ሐሳቡ በእርሱ ተገለጠ። ኢየሱስ ጌታ ነው። Praise Jesus። ስለዚህ በእርሱ የሰማውን በዚህ ዓለም ላይ ምን ያደርግ ነበር? ይገልጥ ነበረ። ክብር ለጌታ ይሁን። ትንሽ እንቀጥልና እንጸልያለን። ከዛ ምን ይላል እዛው ላይ? እኔም አመፀኛ አልነበርኩም፣ ወደ ኋላዬም አልተመለስኩም። ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ምን አደረግኩኝ ይላል። ፊቴንም ከውርደት ከክፋት አልመለስኩም። ጌታ እግዚአብሔር ይረዳኛል። ኢየሱስ ጌታ ነው። እንግዲህ ክርስቶስ ኢየሱስ ለእኛ ሲመጣልን፣ ወደ እኛ ሲመጣ ማለት ነው፣ መጽሐፍ እስኪፈጸም ዮሐንስ ወንጌል ምዕራፍ 19 ቁጥር 28 ላይ ሁሉ እንደተፈጸመ አውቆ ይላል። ዝም ብሎ መከራን እየተቀበለ ነበር። መከራን ይቀበላል፣ ጎኑን ይወጉታል፣ ጸጥ። የእሾህ አክሊል ያደርጉበታል፣ ጸጥ። ተፈጸመ አላለም። ለምን? መጽሐፍ እንደተፈጸመ ካወቀ በኋላ ነው ተፈጸመ ያለው። ክብር ለኢየሱስ ይሁን። ለምን? ከሚመጣበት መከራ፣ መቀበል ካለበት ነገር የአንተ ፈቃድ ይሁን የኔ አይሁን ብሏልና አንድም ወደ ኋላ አላፈገፈገም። አያችሁ፣ surrender አልተገዛም፣ ወይም ደግሞ በቃ give up አላደረገም። እስከ መጨረሻ ሄደ። ኢየሱስ ጌታ ነው። ከዛ በኋላ ትንቢቶቹን ነው የሚያስበው እሱ፣ ምንድን ነው በእኔ ላይ የሚፈጸመው እያለ የመጨረሻ ስቃዩን ተመልከቱ። መስቀል ላይ ከወጡ በኋላ የተከናወኑ ነገሮች አሉ። ሰዎች ይሰድቡት ነበረ፣ ጎኑን በጦር ይወጉት ነበረ። እነዛ ሁሉ ሲከናወኑ ፊቱን ለገራፊዎች ሲሰጥ ወደ ኋላ አላለም። አያችሁ፣ አልተመለሰም። ክብር ለኢየሱስ ይሁን። ራሱን አሳልፎ ምን አደረገ? ሰጠ። ሁሉ እስኪፈጸም ድረስ ማለት ነው። ጉንጩን ለነጪዎች ሰጠ። ወደ ኋላ ለምን ምን አላደረገም? አልተመለሰም። ለምን? ራሱን አሳልፎ ስለሰጠ። እስቲ ሁሉም ሰው ራሱን አሳልፎ ሰጠ ይበል። ክብር ለኢየሱስ ይሁን። እስቲ ለእኔ ራሱን አሳልፎ ሰጠ በሉ። ማቴዎስ 28፣ sorry፣ 20:28 ላይ እንዲሁም ሉቃስ፣ sorry፣ ማቴዎስ 20:28 ላይ ምን ይላል? እንዲሁም ማርቆስ 10:45 ላይ ክርስቶስ እንዲያገለግሉት ሳይሆን ራሱን ለሰዎች ቤዛ እንዲሰጥ፣ ransom አድርጎ እንዲሰጥ መጣ ይላል። ኢየሱስ ጌታ ነው። አሁን የኛ ዋጋ ክርስቶስ ነው። እስቲ አንድ ጊዜ አሜን በለዋል። Last time ነግሬያችኋለሁ። የቢል ጌት ልጅ ተይዞ ብሩን 20 ሚሊዮን ዶላር ካላመጣ ልጅህ አይለቀቅም ሲባል 20 ሚሊዮን ዶላር ይከፍልና ልጁን ያስመጣዋል። ከዛ በኋላ ልጁ በቤት ውስጥ የ20 ሚሊዮን ዶላር value ነው ያለው። Understand አድርጋችሁኛል? ስለዚህ ሌላ ጊዜ take care ይደረጋል። ለምን? ልጁ 20 ሚሊዮን ዶላር ነው cost ያደረገው እንደገና መልሶ ለማግኘት። ክርስቶስ እኛን እንደገና መልሶ ለማግኘት ምንድን ነው cost ያደረገው እግዚአብሔር ካላችሁ ልጁ ነው። ክብር ለኢየሱስ ይሁን። የእኛ ዋጋና የልጁ ዋጋ እኩል ነው በእግዚአብሔር ፊት። እስቲ አንድ ጊዜ አሜን ብለዋል። እኛ ስንጸልይ እግዚአብሔር ልጁን እንደሰማው ነው የሚመልስልን። ኧረ አንድ ጊዜ እስቲ አሜን በለው። እኛ ወደ አብ ስንመጣ ልጁ ወደ አብ እንደመጣ ነው የሚያስበው። ለምን? ዮሐንስ 17 ላይ እኔን በወደድክበት መጠን፣ እስቲ ክርስቶስን በወደደበት መጠን በለው።
ክርስቶስን በወደደበት መጠን።
ይሄ በቃ ከማሰብ የሚያልፍ ነው። እግዚአብሔር ክርስቶስን በወደደበት መጠን እኛን ወዶናል። ሃሌሉያ። የህይወት ሁኔታዎች ያጋጥሙናል። የጸለይናቸው ነገሮች ይዘገዩብናል። ሰዎች ይነሱብናል። ከዛ በኋላ በእግዚአብሔር እንደተጠላ፣ በእግዚአብሔር እንዳልተወደድን፣ እግዚአብሔር እንደማይራራልን ነገሮች ሁሉ ያሳዩናል። መጽሐፍ ግን የሚለው ምንድን ነው መሰላችሁ? የእኛ ዋጋ የልጁ ዋጋ ነው። ሃሌሉያ። አብ ሲያየን በልጁ ዋጋ ነው የሚያየን። ኢየሱስ ክርስቶስ ጌታ ነው። ለምን ክርስቶስ፣ ይኸውላችሁ ምን ብያችሁ ነበር last time? ክርስቶስ ዋጋ ሊከፍል አይደለም የመጣው። ቢል ጌትስ 20 ሚሊዮን ዶላር ከፈለ እና ልጁን አስለቀቀ እንበል። ከፈለ። እንደዛ አይደለም። ክርስቶስ ሊከፍል ሳይሆን የመጣው ክርስቶስ ransom ኡ 20 ሚሊዮኑ ነው የሆነው። በሻንጣ የሄደው ብር ራሱ ክርስቶስ ነው የሆነው። ክርስቶስ ዋጋ ሊከፍል ሳይሆን ራሱን ዋጋ ሆኖ ነው የሰጠው። አሁን የቢል ጌት ልጅ አባቴ አስለቀቀኝ ይላል። ምን አድርጎ? 20 ሚሊዮን ዶላር ከፍሎ። ግን የያዙት ሰዎች ራስህ ካልመጣ አንለቅም ቢሉትና ራሱ ቢል ጌትስ ታስሮ ልጁ ቢለቀቅ ልጁ በጣም ይገርመዋል። አባቴ ብር ስላለ ብር ከፈለ ይላል። አሁን ግን አባቴ ራሱን ነው የሰጠው። እሱ ተይዞ ነው እኔ የተለቀቅኩት። ያ የተለየ ነገር ነው። ኢየሱስ ጌታ ነው። ክርስቶስ ሊከፍል ሳይሆን የመጣው ራሱን ሰጠ። ኢየሱስ ጌታ ነው። እስቲ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። ለማን ሰጠ? ለእኔና ለእናንተ ራሱን ሰጠ። ኢየሱስ ጌታ ነው። እስቲ ክርስቶስ ራሱን ለእኔ ሰጠ በሉ። በኃጢአታችን በበደላችን ሞት ሲገባን፣ ፍርድ ሲገባን፣ ኩነኔ ሲገባን እግዚአብሔር አልሰማችሁም አላያችሁም እንዳይለን እግዚአብሔር እሱን አልሰማህም አላየህም አለው። አይደል እንዴ? መስቀል ላይ ፊቱን ምን አደረገበት? አዞረበት። አባት ሆይ፣ አባት ሆይ፣ ኤሎሄ ኤሎሄ ላማ ሰበቅተኒ አለ። አባት ሆይ፣ አባት ሆይ ለምን ተውከኝ አለ። አባቱ ዞር አለበት። አያችሁ ለምን? እኛን ለዘላለም ሊቀበለን ማለት ነው። ለምንድን ነው አባቱ ያልሰማው? እዛ ቦታ ላይ እኔ ነበርኩኝ እንጂ ክርስቶስ አልነበረም። እኔን ወክሎ ነው ክርስቶስ እዛ ላይ ወጣ። ስለዚህ ክርስቶስ አባቱና ክርስቶስ the only spot የተለያዩበት ቦታ ያ ቦታ ነው። እግዚአብሔር ፊቱን አዞረበት። አያችሁ። ስለዚህ ለምን? ለእኛ ዋጋ ሆኖ ስለተሰጠ ማለት ነው። ኢየሱስ ጌታ ነው። ስለዚህ ቁጥር 4 ላይ ምን ይላል? እዛው ኢሳያስ 50 የሎሌው መዝሙር፣ sorry፣ የአገልጋዩ መዝሙር 50 ቁጥር 5፣ ጌታ እግዚአብሔር ጆሮዬን ከፍቷል፣ እኔም አመፀኛ አልነበርኩም፣ ወደ ኋላዬም አልተመለስኩም። ኢየሱስ ጌታ ነው። አያችሁ መጀመሪያ ላይ ክርስቶስ ነገሮች እየከበዱበት ሲመጣ ማለት ነው። ሉቃስ 22ን ተመልከቱ። ክርስቶስ ደነገጠ። ከዛ በኋላ መፍራት ጀመረ፣ መደንገጥ ጀመረ። በኋላ at last ላይ ምን ብሎ ነበር? አባት ሆይ ብትወድስ ይህቺ ጽዋ ከኔ ትለፍ ብሏል። ለምን? ክርስቶስ አይጨነቅም። ክርስቶስ አይፈራም። ክርስቶስ ባህር አጠገብ እንኳን ከገደል ሊወረውሩት ቢወስዱት እንኳን አልፏቸው ነው የሚሄደው። የፈለገ ነገር ቢመጣ ገመድ ምን ይዘው አይፈራም። ነገር ግን በዛ ቦታ ላይ ኃጢአት ስለሆነ መፍራት ጀመረ። ወዙ እንደ ደም ነጠብጣብ። አያችሁ these days በጣም ሰው የመጨረሻ ሲጨነቅ የመጨረሻ higher stress ውስጥ ሲገባ ደሙ ምን ይሆናል ተብሏል? አሁን የደም ላቡ ደም ይሆናል። Agony ው ማለት ነው። ክርስቶስ የደም ላብ አላበው ከጭንቀቱ የተነሳ። ከዛ ምን አለ? አባት ሆይ ይህቺ ጽዋ ከኔ ትለፍ አለ። አባቱ ግን ያ ጽዋ ከእርሱ እንዲያልፍ አልፈለገም። Because ያ ጽዋ ካለፈ ሊያድናቸው የመጣ ሰዎች አይድኑም ማለት ነው። በቃ mission ኑ እዛ ጋር ሊበላሽ ነው ማለት ነው። ነገር ግን ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይሁን። ክብር ለኢየሱስ ይሁን። ወደ ኋላ ምን አላደረገም? አልተመለሰም። እስቲ ወደ ኋላ አልተመለሰም በሉ። ኢየሱስ ለዘላለም ጌታ ነው። ወደ ኋላ አልተመለሰም። ስለዚህ ምን አደረገ? ክርስቶስ እስከ መጨረሻው ሄደልን። ኦ ሃሌሉያ! እስከ መጨረሻው ሄደልንና ክርስቶስ በመስቀል ላይ ሁሉ እንደተፈጸመ ካወቀ በኋላ ተፈጸመ አለ። ኢየሱስ ጌታ ነው።
ስለዚህ የእኛን ዋጋ ሆኖ የሰጠው፣ ለእኛ ዋጋ ሆኖ የሰጠው ለምንድን ነው? እዛው ላይ ምን ይላል? የመጨረሻ እስቲ ስሙኝ። ጌታ እግዚአብሔር ይረዳኛል፣ ስለዚህ አልታወክም። ስለዚህ ፊቴን እንደ ባልጩት ድንጋይ አድርጌአለሁ፣ እንደ ፍላጻ እንዳላፍርም አውቃለሁ። የሚያጸድቀኝ ቅርብ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እንደ ባልጩት አድርጌአለሁ ፊቴን ይላል። ይሄ ባልጩት የሚባለው እንግዲህ these days ም የሚሰራ ጠንካራ ድንጋይ ነው። ላይተር ውስጥ የሚገባ፣ bullet ውስጥ የሚገባ ጠንካራ ድንጋይ ነው። ምን ክርስቶስ እንደዛ ጠንክሬአለሁ አለ። ኢየሱስ ጌታ ነው። ለምን እንደ ባልጩት ፊቱን ያጠነከረበት ምክንያት የሚመጣው መከራ፣ የሚመጣው ነገር ወገኖች፣ የአይሁድ መያዝ፣ የአይሁድ ጅራፍ፣ የአይሁድ ማስጨነቅ፣ የአይሁድ በመቃ እየመቱ ፊቱን እየመቱ ማላገጥ ብቻ አይደለም። ይሄ ፍጥረታዊ ውጊያ ነው። ነገር ግን የነበረበት spiritual የሆነ ኃጢአት የሆነበት፣ አብ ፊቱን ያዞረበት የተሸከመው divine punishment ነው። ዋናው ነገር በመስቀል ላይ በእርሱ ላይ ያስጨነቀው ያሳወከው ነገር የአብ ቁጣ ነው። ክብር ለኢየሱስ ይሁን። ነገር ግን ፊቱን እንደ ባልጩት አደረገ። ክብር ለኢየሱስ ይሁን። ጠንክሮ ጽዋውን ሰጣ። ለምን ምን ይላል መሰላችሁ? እንዳላፍር አውቃለሁ። ኢየሱስ ጌታ ነው። ኦ ሃሌሉያ። ለዚህ ነው አዎ ያ ምን ይላል ዕብራውያን ምዕራፍ 12 ላይ? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና፣ ዕብራውያን ምዕራፍ 12 ከ1 ጀምሮ፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ጀማሪና ራስ የሆነውን ክርስቶስን ተመልክተን የእምነታችንን ሩጫ በትዕግስት፣ እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ። ክብር ለኢየሱስ ይሁን። ደስታው ምንድን ነው? የእኛ መዳን ነው። ኢየሱስ ጌታ ነው። ደስታው ምንድን ነው? የእኛ መፈወስ ነው። ደስታው ምንድን ነው? የእኛ ወደ ክብር መምጣት ነው። እንዳላፍር አውቃለሁ የሚያጸድቀኝ አለ። ኢየሱስ ጌታ ነው። የሚጸድቀው ለማን ነው? ለእኛ ነው። ኢየሱስ ጌታ ነው። ኦ ሃሌሉያ። እንግዲህ የአገልጋዩ መዝሙር ይኸውላችሁ እዚሁ መዝሙር 50 ላይ የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ እንደ ተማሪዎች ትሰማ ዘንድ ጆሮዬን ያነቃቃል። ጌታ እግዚአብሔር ጆሮዬን ከፍቶታል። እኔም አመፀኛ አልነበርኩም፣ ወደ ኋላዬም አልተመለስኩም። ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ሰጠሁ። ፊቴንም ከውርደትና ከክፋት አልመለስኩም። ጌታ እግዚአብሔር ይረዳኛል፣ ስለዚህ አልታወክም። ስለዚህ ፊቴን እንደ ባልጩት ድንጋይ አድርጌአለሁ፣ እንዳላፍር አውቃለሁ። እስቲ አንድ ጊዜ አሜን በሉ። የሚያጸድቀኝ ቅርብ ነው። ከእኔ ጋር የሚከራከር ማን ነው? እንቆም፣ የሚከራከረኝ ማን ነው? ወደ እኔ ይቅረብ። እነሆ እግዚአብሔር ይረዳኛል፣ ማን ይፈርድብኛል? እነሆ ሁሉ እንደ ልብስ ያረጃሉ፣ ብልም ይበላቸዋል ይላል። ኢየሱስ ጌታ ነው። ይሄ እንግዲህ ክርስቶስ በምድር ላይ ያለው ነገር temporary የነበረ፣ የሚያልፍ ነገር የነበረ፣ ነገር ግን በእርሱ የሚሰራው ስራ፣ በእርሱ ወደ ብርሃን የሚወጣው ነገር ብል የሚበላው የሚያልፍ እንደ ልብስ የሚያልፍ ዘለዓለማዊ eternal የሆነ ነው። ኢየሱስ ጌታ ነው። ሁሉ ያረጃሉ አለ። የጸናበት ነገር ግን ዘላለማዊ ነው። እስቲ አንድ ጊዜ አሜን በሉ። ምንድን ነው ብትሉኝ፣ ህይወትን ወደ ብርሃን ሲያወጣ ምን አይነት ህይወትን አወጣ ብትሉ የዘላለምን ህይወት አወጣ። ኦ ሃሌሉያ! የተቀበልነው ህይወት የዘላለም ህይወት ነው። ማብቂያ የሌለው ህይወት ማለት ሳይሆን ዘላለም የሚባል ህይወት፣ eternal የተባለ ህይወት። የተቀበልነው መንግስት ምን አይነት መንግስት ነው? የዘላለም መንግስት። የጠጣነው መንፈስ ምንድን ነው? የዘላለም መንፈስ። የመጣልን ኪዳን ምንድን ነው? የዘላለም ኪዳን። ክህነቱ ምን አይነት ነው? የዘላለም ክህነት። ኢየሱስ ጌታ ነው። ሁሉ ያረጃሉ፣ ነገር ግን ክርስቶስ ፊቱን እንደ ባልጩት አድርጎ እኛ የገባንበት ህይወት ዘላለም ነው። ኢየሱስ ጌታ ነው። ሳሩ ይጠወልጋል፣ አበባው ይረግፋል፣ የአምላካችን ቃል ለዘላለም ይኖራል። ስለዚህ ዘለዓለማዊነትን ተካፍለናል። ኢየሱስ ጌታ ነው። ዘለዓለማዊ ህይወት አግኝተናል። ኢየሱስ ጌታ ነው። ዘላለም መንፈስ ሆኖልናል። ኢየሱስ ጌታ ነው። የዘላለም መንግስት ወርሰናል። ኢየሱስ ጌታ ነው። የዘላለም ካህን አለን። ኢየሱስ ጌታ ነው። ዕብራውያን 7 ሲናገር እነሱ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ሞት የማይሞት ስለሆነ የዘላለም ክህነት አለው። እስቲ አንድ ጊዜ አሜን በለዋ። የዘላለም ኪዳን አለው። ከአባቶቻችሁ ጋር እንደገባሁት ኪዳን አይደለም፣ እነሱም አልጸኑም፣ ኪዳኑም ቀረ። አሁን ግን የዘላለም ኪዳን፣ የዘላለም ደም፣ የዘላለም መንግስት፣ የዘላለም ተቀባይነት፣ በዘላለም ፍቅር ወድጄሻለሁ። የዘላለም ፍቅር እግዚአብሔር ወደ ዘላለም አስገባን። ኢየሱስ ጌታ ነው። ዛሬ ምሽት ወደ ዘላለም መግባት እንችላለን። በዘላለም ፍቅር ውስጥ መግባት እንችላለን። በዘላለም መንግስት ውስጥ መግባት እንችላለን። ወገኖቼ ልክ ዘላለም ውስጥ ሰው ሲገናኝ በሽታ ይወድቃል።
ፍርሃት ይወድቃል፣ ጨለማ ለምን ዘላለም ውስጥ exist አያደርግ። እስቲ እንቆማለን። ኢየሱስ ጌታ ነው። ዛሬ በኢየሱስ ክርስቶስ ስም በዘላለም መንፈስ ውስጥ መለቀቅ እንዲሆንልን እንጸልያለን። የደከመ ያዛለ ነፍሳችንን የሚይዘው በዛ በዘላለም ውስጥ exist አያደርግም። በጌታ በኢየሱስ ስም መርገም አይገባም፣ ሞት አይገባም፣ ጨለማ አይገባም፣ ፍርሃት አይገባም። በጌታ በኢየሱስ ስም ወደ ዘላለም መንግስት ስርዓት መለቀቅ እንዲሆን እንጸልያለሁ። Praise Jesus. Redia Venia Proba Candala Maria Sepraginia. Magle de Benebo Sepraginia Proba Candala Maria.